እኔ አላምንም። ታሬ።
ቤዛ እንዴት ነሽ?
ደህና ነኝ ታሬ። ወዴት እየሄድክ ነው?
እኔ ከስራ እየተመለስኩ ነው። ባይሆን አንቺ ብቻሽን ከየት ነው?
እኔም እኮ ስራ ጀመርኩኝ።
እኔ አላምንም። የምን ስራ?
ቹቻ አንዲት ህፃን የማስጠናት ስራ አገናኝታኝ እሱን መስራት ጀምሬያለሁ።
Wow፣ በጣም ደስ ይላል። ስለዚህ የእረፍት ጊዜሽን በጥሩ ሁኔታ እያሳለፍሽ ነው ማለት ነው።
እንደዛ ነገር።
ቤዛ እንደዛ ነገር የሚል መልስ ሰጠች ማለት የከፋት ነገር አለ ማለት ነው።
አይ ታሬ፣ በቃ አንተ መሸወድ እንዳቃተኝ ልቅር።
ጥሎብሽ እኮ ማስመሰል ስለማትችይ ነው።
ይሆናል እንግዲህ።
ይልቅ ምን ገጥሞሽ ነው?
ብዙ ነገር።
ምን ብዙ ነገር ነው ያልሽው?
አዎ ታሬ፣ በእናትህ ስሜቴን ማውራት እፈልጋለሁ። ከቻልክ ትንሽ ጊዜ ትሰጠኛለህ?
በደንብ እችላለሁ። እንደውም ነይ እንሂድ።
ወዴት እንሂድ?
የሆነች ፍራንክ አግኝቻለሁ። ሻይ እየጠጣን ታወሪኛለሽ።
በፍጹም እንደዛም አይሆንም። አንተም ማስቸገር አልፈልግም። እዚሁ ቆመን እኮ ማውራት እንችላለን።
እሺ ካልሽ እንግዲህ እንደምትነግሪኝ ነገር ይወሰናል። እዚህ እንጀምረውና እያየን እንቀጥላለን።
ይቻላል በቃ።
አሀ ቦስ፣ እንዴ ፊትን ምን ሆነ?
ምን ሆንኩ?
እንደዚህ በላል ዘመንም አልሆንኩም ትለኛለህ እንዴ?
ምን አገባህ?
ምን አገባህ? ቆይ ደግሞ ዛሬ ሀናን ወደ ድሬ ይዘህ የምትሄድበት ቀን አልነበረ?
ደግሞ ደህና ስራ እንደሰራ ሶስት ታወራኝ ትንሽ እንኳን አታፍርም?
ደግሞ ምን አደረግኩ?
ቆይ አንተ ምን አይነት ሰው ነው ያስተዋወቅከኝ?
ስለማን ነው የምታወራው?
ቀስቴ ነውና ምስለኝ ባልሆነ የማወራው።
ምን አደረገ?
ምን አደረገ? ሀናን እኮ ለቋታል።
ሀናን ለቋታል? እንዴት?
እንዴት እንደሆነማ እናንተ ብትነግሩኝ አይሻልም?
ምን ማለት ነው? ይልቅ ስሜቴ መሆንህን ትተህ የሆንከውን ነገር አስረዳኝ።
ጥሩ። ዛሬ ሀናን ላገኛት ቦታው ላይ ሲል ቀስቴን ብቻውን አገኛት። ምን ተፈጠረ ስለው አመለጠች አለኝ። እንዴት ታመልጣለች ብዬ ሳፋጠጠው ተመልከት እንዴት አድርጎ እንደደበደበኝ።
No፣ ይሄ በፍጹም ሊሆን አይችልም።
ማለት ውሸታም ነህ ዋሽተሃል እያልከኝ ነው?
ቀስቴ እኮ በዚህ ስራ ላይ በጣም የተካነ ሰው መሆኑን ሰምቼ እኮ ነው ከአንተ ጋር ያገናኘሁት።
እንግዲህ የተፈጠረ ነገር አለ ማለት ነው። ስለዚህ ነገሮች ከመባባሳቸው በፊት እንዴት ለቃት እንደቻለ ተጣራልኝ።
ጊሊያድ፣ በቃ ለምን ይሄን ነገር አትተወውም?
ምንድን ነው ያልከው አንተ? ተዋት ነው ያልከው?
እሺ በቃ ተረጋጋ።
ትሰማለህ ዳኒ፣ እኔ በህይወት የተረፍኩት እኮ በሀና ምክንያት ነው። ስለዚህ መኖርም ካለብኝ ከሀና ጋር ብቻ ነው። ገባህ?
ገብቶኛል።
እዚህ ምድር ላይ ሀና የለችበትን ህይወት ከምኖር ሞቴን እመርጣለሁ። ስለዚህ ሀና የግድ የኔ መሆን አለባት። ያልኩን ነገር አጣራለሁ።
ህዝበ አዳም ሁሉ በቃ ተፋቅሮ አለቀ። ግን ቆይ ለምንድን ነው እኔን የማላፈቅረው? ሰው እስከሆንኩ ድረስ ማፍቀር ነበረብኝ አይደለም? አሃ፣ ለካ ፍቅረኛ አለኝ። የኔ እናት እንደ ሰው ስለማትከጂኝ በጣም አፈቅርሻለሁ።
Hi ሚኪ።
የኔ ፒያ።
Peace ነው።
መጣሽ እንዴ?
አስጠበቅኩ አይደለ?
አንቺን አይደለም አንድ ደቂቃ እድሜ ልኬን ብጠብቅሽ ራሱ አይደብረኝም።
ኧረ ጭዌ።
ጭዌ ነው እንዴ ይመስልሽ?
አዋ፣ እድሜ ልኬን ነው የምጠብቅሽ ስትለኝ እንዳምን ነው እንዴ የፈለግከው?
በደንብ ነው እንድታምኚ የምፈልገው።
አይደለም እድሜ ልኬን ልትጠብቀኝ አንዳችን እንኳን ከትምህርት ቤት ብንቀይር እንደምፎረግጠኝ እርግጠኛ ነኝ። እሺ።
በፎንቄ እንደዚህ አይነት ቀልድ እንድትቀልጅ አልፈልግም። እሺ።
ይልቅ እኔ እንደዚህ አይነት ነገር ቢፈጠር የማረሰው አንድ ሰው ብቻ ነው።
ማንን ነው?
ያ አቡሻን ነዋ። ይልቅ የት አለ?
ይህ ተንከስ የሆነ ልጅ ምን አባቴ ባረገው ነው የሚሻለኝ?
እሱን አስደግፈውማ ብቻህን መጣ አይደል እንዴ?
እሱን አስደግፌ የሚመጣ ይኸው ስለ እሱ እያወራን አይደል? ይህ ተንከሲስ የሆነ ልጅ ምን አባቴ ባረገው።
ይኸውልህ ሚኪ ነግሬሃለሁ፣ እሱ እንዳትናገረው እሺ።
እሺ ለማንኛውም ሀና እንዴት ነች?
ኧረ ጭዌ ማስቀየር ፈልገሽ ነው?
አይደለም፣ የእሷ ጉዳይ በጣም አሳስቦ።
Peace በቃ ተገኝታለች።
ተመስገን። ግን ምንድን ነበር የተፈጠረው?
ምን ተፈጠረ መሰለህ?
ምን አይነት ነገር ነው እየነገርሽኝ ያለሽው? ቹቻ በፍጹም እንደዛ አታደርግም።
ታሬ፣ እኔም ቢሆን እኮ ግራ የገባኝ እሱ ነው። ልቤ መቼም ቢሆን ቹቻ ይሄንን አታረግም ይለኛል።
እኔም የሚሰማኝ እንደዛ ነው።
በአንድ በኩል ደግሞ አይምሮዬ ቆይ ጸጋ ያለችሽ ነገር ትክክል ቢሆንስ ቹቻ እኮ እንደኛ ሰው ናት ልትሳሳት ትችላለች ይለኛል።
እኔ እርግጠኛ የሆንኩት በቹቻ ብቻ አይደለም።
እ እና ሌላ በማን ነው?
በያሬድ።
በያሬድ?
በያሬድ ስትል አልገባኝም።
ቤዛ፣ የአሁኑ ያሬድ ቹቻ እንደዛ አይነት ነገር እንድታደርግ የሚያግባባት አይነት ሰው አይደለም።
የአሁኑ ያሬድ ነው ያልከው?
አዎ፣ የአሁኑ ያሬድ። ምን ነው ገረመሽ?
ንግግርህን እንደተረዳሁት ከሆነ ያሬድ ከድሮ ማንነቱ ተለውጧል እያልከኝ ነው?
አዎ፣ በእኔ መለኪያ ሰፍረውን እንደዛን የተሰማኝ።
ቆይ እንዴት ሰፍረኸው ነው?
ትናንት ተናዶ ብቻውን እየሄደ አግኝቼው ነበር።
እሺ፣ እና ምን አለህ?
ከዛ የሆነውን ጠየቅኩት።
እሺ ቆይ ከዛ ምን አለህ?
እርግጥ ነው ያሬድ በወቅቱ የማይሆን ስህተቶችን ሰርተሃል።
እንዴት አረ እኔ እኮ መሳሳቴን እኮ አምናለሁ፣ ግን እሺ ከይቅርታ በላይ እሺ ምን አለ?
አንድ ነገር ልጠይቅህ።
ምንድን ነው እሱ?
እውነት አንተ ቤዛን ተጸጽቻለሁ ብለሃታል?
አዎ ታሬ፣ ግን እሷ ጭራሽ እኔን አታምነኝም።
በእሷም እኮ መፍረድ ከባድ ነው።
እንዴት?
ምክንያቱም አንተ ተጸጽተህ ሰውን ይቅርታ ስትጠይቅ እሷም ሌላውም ሰው አይቶ ስለማያውቅ።
ሊሆን ይችላል፣ ግን ደግሞ ለመጀመሪያ ጊዜ ጥፋቴ ገብቶኝ ተጸጽቼ ይቅርታ ስጠይቅ ይቅር የማልባል ከሆነ ከዚህ በኋላ ምናልባት እንኳን ባጠፋ ይቅርታ የመጠየቅ ሞራል የሚኖረኝ አይመስለኝም።
No፣ እንደሱማ ማሰብ የለብህም።
እና ታዲያ እንዴት ላስብ?
በመጀመሪያ ደረጃ እኔ እስከማውቀው ድረስ የቤዛ ልብ የይቅርታ ልብ ነው።
ታሬ፣ ለእኔ ጊዜ ግን ልቧ በጣም ጨካኝ ነው።
አይመስለኝም። ምናልባት ትንሽ ንዴት ውስጥ ሆና ሊሆን ይችላል።
ኤጭ ታሬ፣ አሁንስ ሁሉ ነገር ምርር ነው ያለኝ።
ለማንኛውም አንተ ተረጋጋ። እና በዚህ ስሜት ውስጥ ሆኖ ነው ያሬድን ያገኘሁት። ከማስቆምሽ እየሸኘሁሽ እንቀጥል።
እሺ ታሬ።
ሚኪ ግን ደህና ነህ?
ደህና ነኝ። ምን ነው?
አይ ከቅድም ጀምሮ ስሾፍ ነበርና ጋቢናህን ጥለኸዋል። ምንሼ ነው?
ታውቂያለሽ፣ እንዴት እንደሆነ ባላቅም ቦቸራ ትዝ አለ።
ቆይ እሱ ልጅ ግን የት ነው ያለው? ለምን አታጫወለትም?
ትዝ ይለኛል ሸብ እያለን ወደ ሀገር ሄዳለሁ ምናምን ሲል ነበር። እሱ ስልክ ስለሌለ የማዘሩን ስልክ ሰጠኝና ሄደ። ግን ብደውልለት ብደውልለት አያነሳም።
እና ታዲያ ከዚህ በኋላ እንዴት ነው የምትገናኙት?
ስትመለስ ደውልልኝ ብዬ ስልኬን ሰጥቼው ነበር።
ሚኪ፣ ባለፈው የጀመርክልኝን ከእሱ ጋር ያሳለፋችሁትን ነገር እስኪ ንገረኝ።
የኔ ፍቅር፣ ምንም ደስ የሚል ነገር እኮ የለውም።
አረ እንደውም እኮ የሆነች አይኑካ ነበረችው፣ በእሷ ምክንያት ነው እዛ ሰፈር የተጠጋው ምናምን ብለህ ጀምረህልኝ ነበር እኮ።
እንደዛ ብዬ ጀማምሬልሽ ነበር።
እና ልጅቷን ሳይተዋወቃት ቀረ እንዴ?
ታውቂያለሽ፣ አብረን ተዋውቀናት ነበር፣ ግን የሌለ ፎንቋ ስላለበት አልነገራትም።
ለምን?
አንቺ ልጅ አንቺ ልጅ ኦሆ አንቺ ልጅ አደራ፣ ኦሆ አንቺ ልጅ አደራ፣ ስወደሽ ውደጂኝ፣ ኦሆ ልኖር ካንቺ ጋራ፣ ኦሆ ልኖር ካንቺ ጋራ። ማይክ ማይክ፣ ልጅቷን አየሻት አይደል? ውበቷ እኮ የሆነ የሚፋጅ ነገር አለው።
አንተ ሰው ታምራት ብዙ ይሆንክ ልጅ፣ ውበቷ ደግሞ ፈጀ።
ቀላል ፈጀ ለበለበኝ እንጂ።
ሂድና ተዘብዘፍ። ምን ይላል በእናታችሁ? እኔ እንደዚህ እንደ ሴት የሚሽለጠለጠው እንዳይመቸኝ።
ተመቸ አልተመቸ እኔ ምን አገባኝ? ልጅቷን እንጂ አንተን ያፈቀርኩ መሰለህ እንዴ?
እሺ እኔ ሊያጩይብኝ በቃ ወዬ ብለናታል አይደል? ባለፈው ሂድና አሁን ተጋተታ።
ኧረ አልሰማም።
እንዴ ለምን?
በቃ አብረን ሆነን ነው የምናናግራት።
እኔ ምን አገባኝ? እኔ ምን ቤት ነኝ
እንዴ? Brother ነሻ።
ጣጣ አያልቅም እኮ በቃ አሁን እሺ እንሂድ። ግን ይኸውልህ እንደ ባለፈው ለጎማለሁ ብትል ትቼ ነው እሺ የምሄደው።
ኧረ አያሳስብም brother፣ ዛሬማ እኔ ነኝ መሪውን የምዘውር።
ልናር እና እሺ ተነስ። ቃሽቲላ ይሄ ልባብ የአዲሶቹ ፓይለት ነው ወይስ የተማሪ?
የተማሪ ዩኒፎርም።
ሕፃነ ቂርቆስን የሌለ ነው ፎልል ያደረገሽ።
ምን?
እንተ አምሮብሻል ለማለት ነው።
ትርጉም በቃሲም ይላል ይሄ ነው። አቺ
ቃሲም ማነው? ቃሲም?
መቼ ለታ ህንደኛ ያስተማረኝ አስተማሪ።
Oh seriously? ህንድኛ ትችላላችሁ?
እኔ ሳሎን እሳቸው በህንደኛ ዲግሪ ሁላ አላቸው። በነገራችን ላይ ቅኔውን ላይ ይዘርፋል።
በህንድኛ?
አይገርምሽም?
Wow ህንድኛ ደስ ይላል። እድለኛ ነህ።
አንተ ምንድን ነው የምታፈለው?
አየሽ፣ የሚያውቅ ሰው እኮ የሚችለውን ነገር ሲናገሩበት አይወድም። ደበረው።
No እንደዛማ ማሰብ የለብም። ይልቅ ከህንድኛ ውጪ ሌላ ምን አይነት ቋንቋ ትሞክራለህ?
አይ በቃ ህንድኛ ብቻ።
በጣም አሪፍ ነው። እኔ French ስለምናገር አንተ ህንድኛ ስታስተምረኝ እኔ ደግሞ ፈረንሳይኛ አስተምራለሁ።
ምን ይመስላል?
ወዶ ነው ይስማማል። አታ ትስማማል?
እንዴ እስማማለሁ።
ይስማማል ይልሻል፣ ጥምረት ይልሻል። ይሄ ነው ያበደ ጥምረት። በቃ አሁን ስትገናኙ አንቺ በፈረንሳይኛ bonjour comment ça va ትይዋለሽ። አባኪያ ደግሞ ምን ይላል? नमस्ते बाबूजी። አቤት ጥምረት ይላል። ይሄ ነው በቃ።
Bonjour bonjour ነው ያልኩት።
አዎ ምን ነው ግን?
እንዴ ቆይ ከየት አምጥተኸው ነው?
የሚገርምሽ እኔ ራሱ አላውቅም። አፌ ላይ መጣ ነገርኩ።
አይ ሚኪ ጉደኛ እኮ ነህ።
እና ምን ላድርግ ብለሽ ነው ያራዳ ልጅ? ልጁ ሲታይ የሆነ ያራዳ ልጅ ምናምን ይመስላል፣ ግን በቃ ፎንቃ ጅልጅል አድርጎታል። ሲያሳዝን ግን ታውቂ።
የምር በጣም ነው የሚያሳዝነው።
በጣም።
ምንሼ ነው ቀስቴ?
ደግሞ ምን ሆንክ?
ጊሊያድ እኮ ጭውቴውን አበላሽ እያለ እየጨረቀው ነው ያለው።
እሱን ተወው እባክህ።
ችግር አለ እንዴ?
ያም ግብዳ ችግር ነዋ።
ምንድን ነው እሱ?
ሀና የፎንቃ ጀለስ መሆኗን ደረስኩበት።
ምን? ቆይ ስለማን ነው የምታወራው?
አንተ ስለማታርፋት ይብራብ።
እኔ ዳኒ ነኝ የሀናን ጀለሶች ማላርፋቸው?
ራስን ትንሽ የሰቀልክ አልመሰለ?
ግድ የለም የቺኳን ስም ንገረኝና check አድርገኝ።
ቹቻ።
ፈረሰኛው ደረሰ። ቹቻ ነው ያልከው?
አዎ። ትዋተታታለህ እንዴ?
ቹቻ ቹቻ።
አዎ። ምን ትንጋትተኛለህ? ታርፋታለህ ወይ?
ምን ጥያቄ አለው brother? ቆይ አንተ ምን ሆነ?
ፉንቃው።
በጣም እያዞረኝ ነው። ቆይ ታውቃለህ፣ ገና ዛሬ ለ information ባዳ መሆን ምን ያህል ግራ እንደሚያጋባ ገባኝ።
አንተ ምንድን ነው የምትቀባጥረው?
አትፍረድብኝ brother። ቹቻ እኮ ፎንቃ እንዳላት ስለማላርፍ ነው።
ቆየን ነው የምታውቃት?
ቹቻን? ቹቻ ማለት እኮ የጀማችን ካቦ ማለት ናት።
የትኛው ጀማ?
10ኛ D class ነው።
አንድ ላይ ነው እንዴ የምትማሩት?
አዎ። ማዘሯ ሞተው class ከጀመርን በኋላ አንድ class ነው የምንማረው።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ጭዌው አማረ ማለት ይሄ ነው።
የምን ጭዌ?
እሱን እነግርሻለሁ።
ታሬ እየነገርከኝ ያለው ነገር እኮ በጣም ነው ግራ የሚገባው።
ልክ ነሽ ቤዛ። እኔም በያሬድ ላይ እንደዚህ አይነት መጸጸት ያለው ብዬ ፈጽሞ ጠብቄው አላውቅም።
እሺ ቆይ ታዲያ ምን ትመክረኛለህ?
በምን ዙሪያ?
ማለቴ ያሬድን አምኜ ይቅርታ ላድርግለት?
ቤዛ፣ እኔ ከድሮ ጀምሮ በሰው የግል ውሳኔ ላይ አስተያየት መስጠት እንደማልወድ ታውቂያለሽ።
እሱማ እኮ ይገባኛል፣ ግን ግራ ቢገባኝ እኮ ነው ታሬ።
ልልሽ የምችለው አንድ ነገር ቢኖር ቆም ብለሽ ውስጥሽን አዳምጪ። ምናልባት ያኔ ለዚህ ሁሉ ጫጫታ መልስ ታገኛለሽ።
እሺ ታሬ፣ ቆይ የሚሆንልኝ ይመስልሃል?
አዎ በደንብ ይሆንልሻል።
እሺ ቆይ እሺ፣ ያሬድን ከዛ በኋላ አግኝተኸው ነበር?
በአካል አላገኘሁትም፣ በስልክ ግን ደውሎልኝ ነበር።
እንዴ ቆይ ታዲያ ለምንድን ነው እኔ ስደውልለት የማይሰራው?
ምናልባት አጥፍቶት ሊሆን ይችላል። እንደኔ እንደኔ ባትደውይለት ይሻላል።
እንዴ ለምን?
ምክንያቱም ምን እንደምታወሪው ራሱ የገባሽ አይመስለኝም።
ወይኔ ታሬ እውነትህን እኮ ነው። ቆይ ደውዬ የምልለው ነው
እኮ። ለዛ ነው ቆም ብለሽ ራስሽን ማዳመጥ አለብሽ ያልኩሽ።
እስኪ ሞክራለሁ።
ከተስማማን እኔ ብመለስ ጥሩ ነው።
እሺ ታሬ በጣም አመሰግናለሁ። እሺ
የውስጥሽ ጩኸት ሲበረታ የሚሰማሽ ሰው ከፈለግሽ ደውይልኝ።
እሺ እደውልልሃለሁ።
መልካም ቀን። በህይወቴ ለመጀመሪያ ጊዜ ሁለት ደረቆች ሲፋቀሩ አየሁ። ማን ቀድሞ ፍቅር ይዞኛል ይል ይሆን?
ሚኪ የቅድሙን ጭዌ ጨርስልኛ።
የቱን ጭዌ?
እንደውም namaste bonjour bonjour ምናምን ስትል የነበረው ነው።
ተመችሻል
እንዴ? የመጪ ተመችቶኛል።
አዎ አሁን ሁለታችሁም በ bonjour ና በ namaste ተስማምታችኋል አይደል?
እኔ ተስማምቻለሁ።
ቦቼም ተስማሚያለሽ?
ግን እኮ ሚኪ።
አተፋራቱን ግን ምናምን የሚባል ነገር የለም። የማታርፊው ነገር ካለ እኔ ከከማል ቪዲዮ ቤት እያመጣሁ አስከልምሻል። ያበደ አስተማሪ ቤት።
Peace ያራዳ ልጅ።
እኔ ግን አልገባኝም።
የአንቺ ጣጣ የለውም ምርጥዬ፣ ቀስ እያለ እንዳመጣጡ ነው ስርጽም ይልልሽ። እ?
ግን አሁን እንዴት እንዴት ነው ያወራኸው?
የኔና
አዎ ያንተ።
ቀሽቲላ፣ ይሄ የአራዳ style ይባላል። ገባሽ?
አይ አልገባኝም። ቆይ አራዳ style አለው እንዴ?
አሁን አሁን አንግባባም ምርጥዬ። አንቺ የምታርፊው ልጠጠ style ነው፣ እኛ ጋር ማን አድርሶሽ።
Excuse me፣ ስለምን ልጥጥ ነው የምታወራው?
ስለ ሸራ።
አንተ አይደብርም እንዴ? ወዴት ወዴት?
ሊነካብሽ ሲመስልሽ ዘራፍ እያልሽ ባልሆነ።
በፎንቄ ቀልድ የለም ገባ?
እኔ ጋር እየመጣ ከምትጋተተኝ እስቲ አንተ ወንድ ነህ ጭዌ ፍጠር።
ሳፈላው ብቻ ከለም።
By the way ግራ እያጋባችሁኝ ነው።
ዛሬ እንዴት በእግርሽ መጣሽ? መኪና የለም እንዴ ለማለት ነው።
ኦ ሹፌራችን እኮ ታሞ ነው። Dad ደግሞ ለስራ ዱባይ ሄዷል። ማሚ ደግሞ አይመቻትም። ያው እኔ ደግሞ under 18 ስለሆንኩኝ drive ለማድረግ license የለኝም።
መግባባት ይላል ይሄ ነው በቃ።
ሚኪ ግን ገብቷል።
ቦቼ በምታምኑ እንደው አንዴ ብቻ እሺ በል።
ምኑ እሺ ልበል?
ይሄ ነገር በቃ ይብራብህ።
እንዴ ምኑ?
ፎንቆ ነዋ።
እንዴ ኧረ አልሰማህም።
By the way ጨዋታችሁ ደስ ይላል። አንዳንዴ ሲደብረኝ ባገኛችሁ ደስ ይለኛል።
እንዴ ይቻላል።
አይ ሀብታም ሲደብርሽ?
Yeah ሲደብረኝ ምን ነው ችግር አለ?
ኧረ ይሁን ምን አባቱ እኛ መደበር አይደለን። ቃና፣ ኢቢኤስ፣ ፋና በይን በይን። አይ ድህነት።
ስልካችሁ ስጡኛ።
ስጫታ ቡቺ።
አንተ ያማል እንዴ? እኔ ምን ነው የምሰጣት?
ልብሽ ይህ ምን ይላል? በእናታችሁ ስልክህን ነዋ።
ኧረ አንተ ልጅ እባክህ ተው፣ አታላግጥተው ተው።
ለማንኛውም የኔን ያዥ 09።
It's calling.
በቃ ገብቶልኛል።
ታዲያ አታየውም እንዴ?
አረ ችግር የለም፣ ከሄድሽ በኋላ ይደርሳል። ችግር የለም።
You so funny.
ሱሲ ባቋራጭ ይላል ነው። ከየት አባሽ መጣሽ ደግሞ?
በቃ እኔ ልሂድ።
ይሻላል።
Bye.
እሺ ቻው።
ዛሬ ጭው ያዘነብኳ።
እንዴ አለሽ እንዴ? ውይ የራስሽ ምን እሳት ውስጥ ነው የገባው። ይኸውልሽ የኔ ፒያር እንግዲህ እንደዚህ ነው ላቀራርባቸው የሞከርኩት እልሻለሁ።
አይገርምም ቀስቴ፣ ቹቻ እኮ ምንም ፎንቃ የነበራት አትመስልም።
የማዘሯ ሞት ብዙ style ሏን ቀይሮታል።
የሚገርም ታሪክ ነው የነገርከኝ። እና አሁን ምን አሰብክ?
የግድ ይቅርታ ልታደርግልኝ ይገባል።
ቢሆን አሪፍ ነው፣ ግን ከባድ ነው።
ከባድ ቢሆንም የግድ መታረቅ አለብን። በቃ እኔ ያለሷ መኖር አልችልም። ደግሞ እዚህ ጣጣ ውስጥ የገባሁት የእሷ ማዘር ማዘሬ ናቸው ብዬ ነው።
ቢሆንም በእሷ ቦታ ሆነ ስታስበው በፈለገች ሰዓት ያጣች ያህል ነው የሚሰማት።
እሱን ነገር የምትተው ማስረዳትን ስትሰማ ብቻ ነው።
አብሽር ብሎ ቀስ በቀስ ትሰማለች።
ተስፋ አድርጋለሁ። በዛ ላይ ትንሽ ከታገስክኝ ባላስታረቃችሁም እንኳን እንድትሰማ አድርጋለሁ ብላኛለች።
ማን?
ሀና።
ገባ። ግን ከሀና ይልቅ ቤዛን ብታናግራት ይሻላል።
ኧረ እሱ የሆነች ጌጃ ነገር ነች።
ማ ቤዛ?
ያው ቤዛ።
እሷንም ትባተታታለህ?
ባለፈው ቹቻ እንድታናገርልኝ ልጠይቃት ሳስቆማት ጓገጭ አላለችም?
ወይ አለመተዋወቅ። ከዛስ?
ከዛ ስንጨቃጨቅ አንድ ፎንቋን የሚል ወጠጤ መጣ። እምቡር እምቡር ሲል አንድ ዙር ገብቼ ሸኘሁት።
ማን ነው ስሙ?
ያሬድ መሰለኝ ስትል የሰማኋት።
ኧረ ይህች ሀገር ወዴት እየሄድን ነው? አሁንስ በጣም ፍቅር ፈላ።
ምንድን ነው የምታወራው?
ይብራብህ brother። ለማንኛውም ጊሊያድ ከጠየቀኝ እንዳላገኘሁ ነው የምነግረው።
እንደውም እንደተገናኘን ንገረውና ድጋሚ ሊያገኘኝ እንዳይሞክር አስጠንቅቀው።
የግድ ሊያገኝ ከፈለገስ?
ስጋ ላሞራ አጥንትህን ለሰፈር ቡችላ እሰጥልሃለሁ በለው።
Style brother።
እንዴት ሆንክ ብለክ እንኳን ልትደውልልኝ አትፈልግማ?
ምንም እንደማትሆን ስለገባኝ ነው።
ያ የሰማይ ስባሪ የሚያክል ሰው እንደዛ ሰፍሮብኝ እንዴት ምንም አትሆንም ብለህ ታስባለህ?
እባክህ አታካብድ። ይልቅ ለምን መጣ?
አንተን ፈልጌ።
አንተን ፈልጌ?
አዎ። ምን ነው?
ትንሽ አልረፈደም?
አልረፈደም። ይልቅ አሁን የምጠይቀን ነገር መልስልኝ።
ኡፍ፣ ጥያቄና መልስ በጣም ነው የሰለቸኝ።
ይህንን ግን ሳትወድ በግድ ትመልስልኛለህ።
እሺ፣ ምንድን ነው?
ቆይ ልጁ ማን ነው? ለምንድን ነው የተጣላችሁት?
እሱን እንኳን መመለስ አልችልም።
ምክንያት?
ስለማይጠቅም ነዋ።
ጊሊያድ፣ እሱን እኔ በወስን አይሻልም?
ላቅልልህ ብዬ እኔ ራሴ ወስኜልሃለሁ።
አንተ ልጅ ምን ሆነሃል? መልሱ ሁሉ እኮ የዱርዬ እየሆነ ነው።
እንግዲህ ማረፊያ ከሌለው ባገኘበት ከሚያደርሰው ምን ጠብቃል?
አሽሙር መሆኑ ነው።
እኔ አልወጣኝም።
እሺ ለምንድን ነው የተጣላችሁት? ቢያንስ ምክንያቱን ንገረኝ።
አልነግርህም አልኩ እኮ።
ልትነግረኝ የማይገባል ጊሊያድ።
ለምን?
አላውቅም። ህይወትህ ያሳስበኛል። የሆነ አደገኛ ነገር ውስጥ ያለ ነው የሚመስለኝ።
እያሱ በእናትህ ተወኝ።
እሺ ወዴት ነው? ቆይ ልጅ በጤናው ነው ወይስ አብዷል? በጤናውማ አይመስለኝም እንደዚህ የሚሆነው።
ከትዝታ ንዳድ አልዳነም አንጀቴ፣ አንተን ካጣ ወዲህ ተጨንቋል ስሜቴ። አልበላም አልጠጣም እምቢ ያለኝ ሆዴ፣ በይግባኝ ሳይዳኝ ሊቀር ነው ወይ ፍርዴ? የእድሜን ጧት ማታ በትካዜ ገፋው፣ አጣሁት ሰላሜን አንተን ስላስከፋው። ያለውን ችያለው መጪው ካልከበደኝ፣ ጸልይልኝ ፍቅር እንዳያሳብደኝ። ንዳድ አልዳነም አንጀቴ፣ አንተን ካጣ ወዲህ ተጨንቋል ስሜቴ። አልበላም አልጠጣም እምቢ ያለኝ ሆዴ፣ በይግባኝ ሳይዳኝ ሊቀር ነው ወይ ፍርዴ?
እንከፍ፣ እንደውም ተገላገልኩ።
የእድሜን ጧት ማታ።
ምን አለ ተሳስተሽ እንኳን ብትደውይልኝ፣ ምን አለ እንደማይሽ እንኳን ብታይኝ።
ያሬድ።
እንዴ ፕሮፌሰር ሰላም ነው? እንዴት ነህ?
ደህና ነኝ።
እኔም ደህና ነኝ። ምን ትሰራለህ እዚህ?
ወደ ስራ እየሄድኩ ነው። እኔማ አንተ ምን ትሰራለህ?
አይ እንዲሁ።
ያቺ ቤዛ ናት አይደለ ወይስ ተመሳስላብኝ ነው?
የቷ ያቺ?
እ
አረ አትመስለኝም። አይ ተመሳስላብን እሱ አይደለችም።
ይሆናል። እና እንዴት ነው የጥሞናውን ጊዜ እየተጠቀምክበት ነው?
አዎ በጣም አሪፍ ነው።
እና አሁን ወዴት ነህ?
አይ የትም፣ እዚሁ አየር ምናምን ልቀበልና ከዛ ወደ ቤት እገባለሁ።
ጥሩ ከሆነ መልካም ቀን።
እሺ ታሬ፣ ለአንተም መልካም ቀን። ኡፍ ወይኔ ቤዛ፣ እየተከታተልኩሽ እንደሆነ ይሄ ልጅ ሳይገባ አይቀርም። ደግሞ ለምንድን ነው እንደዚህ እየሆንኩ ያለሁት? እንደውም የራስሽ ጉዳይሽ።
ስለ እኔ ስሜት የሚያንጸባርቀው ስዕል ከምን ደረሰ?
ምን አስቸኮለሽ? ሲያልቅ ማየትሽ እንደው አይቀርም።
እሱማ ማየት አይቀርም፣ ግን የኔ ስሜት ተስሎ ማየት የመጀመሪያ ስለሆነ በጣም ጓጉቻለሁ።
በእርግጥ ትክክል ነሽ፣ ግን ደግሞ አደራ ከልክ በላይ መጠበቅ ያለብሽ አይመስለኝም።
ለምን?
ምክንያቱም ከልክ በላይ expect ማድረግ ስሜትሽን ሊጎዳ ስለሚችል።
አልገባኝም።
ግልጽ እኮ ነው። ስዕሉ ተስሎ የሚመጣበት መንገድና አንቺ የምትቀበይበት መንገድ ምናልባት ላይስማማሽ ይችላል። ይሄ ደግሞ ስሜትሽን ይጎዳዋል ብዬ እፈራለሁ።
ከዚህ በኋላ እንኳን ስሜት የሚጎዳ አይመስለኝም።
እንዴት እርግጠኛ ነሽ?
እኔ እንጃ አላቅም፣ ግን አሁን የሚሰማኝ ይሄ ነው።
ጥሩ ነው። ዛሬ የሆንሽው ነገር አለ እንዴ?
ከወትሮ የተለየ ምንም የሆንኩት ነገር የለም።
ልታወሪኝ ከፈለግሽ ግን ደስ እያለኝ ነው የምሰማሽ።
ሄኒ።
ወይ።
ፍቅር ግን ይገላል እንዴ?
ለምን ጠየቅሽኝ?
አሁን የሚሰማኝ ስሜት ከመተንፈስ ውጪ ምንም መኖር መስሎ ስለማይታየኝ።
እኔ እስከ ገባኝ ድረስ ፍቅር በራሱ አይገልም። ግን ደግሞ በፍቅር ምክንያት የሚመጣ መጥፎ ጭንቀት የሆነ መጥፎ መካሪ ሊሆን ይችላል።
እስኪ ግልጽ አድርግልኝ።
የምንወዳቸውን ሰዎች በእጃችን አለማስገባታችን የሆነ የማይሆን ጭንቀት ይፈጥርብናል። ያ ጭንቀት ደግሞ የማይሆን ነገር ሊያስደርገን ይችላል። እመኚኝ ፊዮሪ፣ የጊዜ ጉዳይ ነው እንጂ ሁሉም ጥሩ ይሆናል። ላልተገባ ጭንቀት እጅ አትስጪ።
እኔ ግን እድለኛ አይደለሁም።
እንዴት?
ካልጠፋ ሰው የሰው ሰው እንዴት አፈቅራለሁ?
በእርግጥ የሰው ሰው ማፍቀርሽ የማይሆን ስቃይ ውስጥ እንደጣለሽ ይገባኛል። ግን ደግሞ እመኚኝ በማፍቀርሽ ብቻ እድለኛ ነሽ።
እኔ እኮ ስቃይ ነው ያተረፍኩት። እንዴት ማፍቀሬ ብቻ እድለኛ ያስብለኛል?
ያስብልሻል እንጂ ማፍቀር እኮ ደስ የሚል ስቃይ ነው። እንዳትኮራበት ዓይንህን፣ ፍቅር ያልገባው ልብህን በማየት ስለማትበልጠኝ ና መነጽሬ ለውጠኝ አይደል ያለው ቴዲ። እና እኔም የገባኝ ነገር ቢኖር ያፈቀረ ሰው የበራለት ነው።
በዚህ ጊዜ ግን አንተን ባላገኝ ኖሮ ምን ይውጠኝ ነበር?
በህይወታችን የሚመጡ ነገሮች ለበጎ ነው የሚባለው ለዚህ አይደለም።
ልክ ነህ። ሁሉም ነገር ለበጎ ነው የሚሆነው።
አንድ ሰው መብሰል የሚጀምረው መቼ እንደሆነ ታውቂያለሽ?
መቼ ነው?
አንዳንድ መቀበል የማይችላቸውን እውነታዎች መቀበል ሲጀምር።
እንዴ እስካሁን ጥሬ ነበርሽ እያልከኝ ነው?
ጥሬ እንኳን አይደለሽ፣ ልጅ ነበርሽ።
አንዳንድ እይታዎች እንደሚያስገርሙኝ ታውቃለህ አይደል?
በቃ አንቺ ተገርመሽ እስክትጨርሺ እኔ የረሳሁት ቀለም አለች። ሄጄ ላምጣሽ።
እርግጠኛ ነኝ በፖሊስ ልታስይኝ አይደለም አይደል የጠራሽኝ? አንቺ
ላስጠነቅቅ ነው የመጣሁት።
ምንድን ነው የምታስጠነቅቂኝ?
ትሰማለህ ጊልያድ፣ ከዚህ በኋላ እኔም ብሩኬ አጠገብ እንዳትደርስ ገባ?
ውይ አንቺ እሱን እንኳን ማድረግ አልችልም።
ለምን?
ምክንያቱም አፈቅርሻለሁ።
እኔ ደግሞ የማፈቅረው ብሩኬን ብቻ እንደሆነ እኮ ነገርኩ።
አይደለም አንቺ፣ ለብሩክ ያለሽ ስሜት እኮ ይሉኝታ ብቻ ነው እንጂ በትክክል የምታፈቅሪው እኔ ነው።
እሺ እባክህ፣ ሌላስ የለህም?
እስኪ አስቢው አንቺ፣ ከብሩኬ ጋር ፍቅር በጀመራችሁ ሰዓት ከኔ ጋር ተዋወቅን። ከዛ በጊዜ ሂደት ተፋቀርን። ስለምታፈቅሪኝ ብዙ መስዋዕትነት ከፈልሽ በዛ ላይ ያን ያህል ክፋት አድርጌብሽ እንኳን አትርቂኝም።
መስሎኝ ነው።
በ text ያን ያህል ሳስጨንቅሽ እንኳን ዙረሽ ዙረሽ እኔ ጋር ነሽ። እስኪ አስቢው፣ አሁን እንኳን እኮ አሳግቼሽ እኔን ማስያዝ እየቻልሽ አላደረግሽውም። ታዲያ እንደምታደርጊው ለምን ይመስልሻል?
ለምንድን ነው እባክህ?
ስለምታፈቅሪኝ ነዋ። እመኚኝ ሀኒቾ፣ ማታፈቅር ሴት ይሄን ያህል መስዋዕትነት አትከፍልም። ስለዚህ እሺ በይኝና ወደ እኔ ተመለሽ። ከዛ በኋላ የሚመጣውን ነገር አብረን እንጋፈጠው።
አንተ ልጅ ግን ያመሃል እንዴ?
አዎ ያመኛል ሀኒቾ። ከዚህ በኋላ ደግሞ አንቺ እኔ የማትሆኚ ከሆነ የበለጠ ያመኛል። ገባሽ?
አሁን የምነግርህን ነገር በደንብ ስማኝ።
ምንድን ነው የምሰማሽ?
ከዚህ በኋላ ተሳስተህ እኔና ብሩክ ህይወት ውስጥ ብትገባ እመነኝ ጊልያድ፣ የማይሆን ነገር ነው እሺ የሚፈጠረው።
ምን አይነት ነገር?
በቂ ማስረጃ ስላለኝ ደግሞ ህግ እጠቀማለሁ።
ማን ነው ማስረጃሽ?
ቀስቴ።
ገባኝ። ቀስቴ ነው ያልሽው?
አዎ ቀስቴ ነው። ምን ልትሆን ነው?
ታውቂያለሽ አይደል አንቺ፣ የሁሉ ችግር የመጣው በአንቺ ምክንያት እንደሆነ።
እስቲ ንገረኝ፣ እንዴት ነው እኔ ምክንያት የሆንኩት?
ቀድሞውንም ነግሬሽ ነበር። አንቺ እኔ ማትሆኚ ከሆነ መዳን አልፈልግም ብዬሽ ነበር። አንቺ ግን ከዳንኩ አብረሽኝ እንደምትሆኚ ቃልሽን ሰተሽኝ ነበር።
እሺ እባክህ።
አሁን ደግሞ ትቼሃለሁ ብለሽ ትቀልጅብኛለሽ። ቆይ ይሄ ነገር እቃቃ ነው እንደ የሚመስልሽ?
እቃቃም በለው የፈለግከውን ነገር ልትለው ትችላለህ። ከዚህ በኋላ ግን ከህይወቴ ውጣ እሺ።
መቼም እንዳታስቢ፣ እሱ በቀላሉ የሚሆን ነገር አይደለም።
ጥሩ፣ እንደዛ ከሆነ ደግሞ እኔ ሀና ማን እንደሆንኩ አሳያለሁ። እሺ።
ልታሳስሪኝ ነው?
አዎ አሳስርሃለሁ።
ትሰሚያለሽ ሀና፣ ከዚህ በኋላ ምንም የሚያስጨንቀኝ ነገር የለም። ካለ አንቺ ህይወት ማለት ለእኔ ሞት ነው። ስለዚህ አንቺ ቀድሞውኑ ከማሳሰርሽ በፊት በድን ሆኜ እጠብቅሻለሁ።
ምን ማለት ነው?
ካለ አንቺ ከምኖር ሞቴን እመርጣለሁ እያልኩሽ ነው። ለማንኛውም ደህና ሁኚ።
ቆይ አሁን እስክታሳስረኝ ድረስ በድን ሆኜ እጠብቅሻለሁ ማለት ደግሞ ምን ማለት ነው? ብቻ ይሄ ልጅ ራሱን አጉል ነገር ውስጥ ሊከት አይደለም አይደል?
Hello ጊሊያድ፣
ምነው ድምጽ ጠፋ?
ቀስቴን እኮ እስካሁን ስላላገኘሁት ነው።
መቼም እንደማምን አስበህ እንዳይሆን።
እሱ ያንተ ምርጫ ነው።
በተደጋጋሚ ብዙ ነገር እየተበላሸብኝ ነው። ለዚህም ደግሞ ያንተ እጅ አለበት።
ቆይ ጊሊያድ፣ እኔ ደግሞ ምን አደረግኩ?
ተረጋጋ። አሁን ችግር ልፈጥር አይደለም የደወልኩት።
እና
ስህተትህ እንድታርም አንድ እድል ላመቻችልህ ነው።
ምን አይነት እድል?
እሱም በአካል ተገናኝተን ብነግርህ አይሻልም?
ጥሩ።
ቻው። ሀና፣ መጀመሪያውንም አንቺን በእልህ የኔ ለማድረግ መሞከሬ ስህተት ነው። በአሁኑ ግን እመኚኝ፣ እየተነፋረቅሽ የኔ ጊሊያድ እንድትይ ባላረግሽ እኔ ጊሊያድ አይደለሁም።
ይቅርታ፣ አንዴ ላናግርሽ ፈልጌ ነበር።
ይቻላል።
ይህንን ስዕል ከሩቅ እያየሁት ነበርና በጣም ነው የሳበኝ።
እኔም በጣም የምወደው ስዕል ነው።
እንደው ድፍረት ካልሆነብኝና የምትሸጪው ከሆነ ብገዛሽ ደስ ይለኛል።
ስዕሉ እንኳን የኔ አይደለም፣ የጓደኛዬ ነው። እኔ እንኳን እንደዚህ አድርጌ መሳል ምችል በምን እድሌ።
ፍቅረኛዬ ማለት ከብዶሽ ነው?
ፍቅረኛሞች እንኳን አይደለንም።
ስትታዩ ግን እንደዛ ነው የምትመስሉት።
ጓደኛሞች ነን።
ጥሩ ነው። ታዲያ ጓደኛሽን ብታግባቢልኝና እኔ ብገዛው ደስ ይለኛል።
እንደሱ እንኳን የሚሆን አይመስለኝም።
ለምን?
ይሄ ስዕል ማለት ትዝታው ነው። ሰው ደግሞ ትዝታው እንዴት ይሸጣል?
ፍቅረኛው ናት እንዴ?
የሰው ሚስጥር ማውራት የማልወድ አይነት ሰው ነኝ።
ደግ አድርገሻል። ለጓደኝነት ትልቅ ቦታ ያላቸው ሰዎች እንዳንቺ ነው የሚያደርጉት።
አመሰግናለሁ።
ያው መቼም ሰው ሀሳቡን መቼ እንደሚቀይር አይታወቅም እና እንደውም ምናልባት ጓደኛሽ ሀሳቡን ቀይሮ የሚሸጠው ከሆነ ስልኬ ልስጥሽና እኔ ብገዛው ደስ ይለኛል።
ከሆነ ችግር የለም። እሺ 09
48 53።
ስምሽን ማን ልበለው?
ትዝታ በይው።
የሆነ ቦታ አቅሻለሁ ልበል? የሆነ የማቅሽ መሰለኝ።
መስለሽ ነው። አሁን እኔ መሄድ አለብኝ። ቻው።
እሺ። ይሄኔ ምንድን ነው? ትዝታ ትባላለች። ለክፋት እኮ አስባ አይደለም፣ ስዕሉን ወዳው ነው።
ሰው መውደድ ያልቻለ ሰው ፈጽሞ ስዕል ሊወድ አይችልም።
አልገባኝም።
ቃሌን ጠብቄያለሁ። ቃልሽን ጠብቂ።
ስለምን ቃል ነው የምታወራው?
የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን ዳገት ቁልቁለቱን ተማጸንኩት አድርሰኝ ካለህበት እያልኩ የልቤን ባይሞላ ባላገኝ መጣለው ባሳቤ ላጫውት።
ቆይ ምን እየተካሄደ ነው?
ሄደች?
አዎ ሄዳለች። ቆይ ግን ማነች?
ትዝታ አይደል ያለችሽ? ትዝታ ብቻ ነው።
ብቻ መቅዲ ነች እንዳትለኝ።
አዎ ነች።
ግን
ግን እያልሽ በጥያቄ ቁስሌ እንድደማ ምክንያት አትሁኝ።
እሺ በቃ ምንም አልጠይቅህም። እንደውም ብቻህን የጥሞና ጊዜ ስለሚያስፈልግ ብቻህን ትቼ ልሂድ።
ግን ምንድን ነው ስትልሽ ነበር? አይ እንደውም ተይው አትንገሪኝ።
እሺ በቃ።
እርግጠኛ ነህ ታወራታለህ?
ምን ሆነ ነው? ዛሬማ የሌለ ነው የማፈልቅ።
ባለፈውም እኮ እንደዚህ ብለኝ ነው ደርቀ ደንዝዘ የቀረው።
ምን ሆነ ነው? ባለፈውማ የመጀመሪያ ቀን አዎ ነው።
ነው። እርግጠኛ ነህ ግን?
ወይኔ አለመታወቅ አላወቅሽኝም ማለት ነው።
በቃሽ፣ እንዳሾፍሽ ነቃ ብልሽ ነቃ ደንገጥ በል እንዳፈስ።
Hi ሄርሜላ።
Hi፣ እንዴት ናችሁ?
ስፖርት እኮ ስትሰሪ አይተንሽ እንትን ጋዜጠኛ ከፈለግሽ ብለን እኮ ነው የመጣነው።
ምን? የምን ጋዜጠኛ?
እንትን ስፖርት ስትሰሪ የሚዘግብሽ በየምንሽ።
አንተ አታፍርም? በአንዴ ከጎዳና ፍቅር ይልቃል mood ታራምዳለህ። አረ እግዚአብሔርን ፍራ ተው።
Mood አለዋ።
በጣም እግዚአብሔር ይሁን።
እኔን አቁማችሁ የራሳችሁ ኖሬ shame on you።
ገርሞኝ እኮ ነው የኔ እናት። በአንዴ ከጎዳና divert mood ብሎ ጋዜጣ ውስጥ ይገባል።
መንሽ ነው divert mood የምትላት?
Divert mood አንተ ምን ሆነ ነው? ፍቃድ ያስፈልጋል፣ ደብዳቤ ያስፈልጋል፣ ስንት ነገር ያስፈልጋል። ዘለህ ጋዜጣ ውስጥ እሺ፣ እኔን ይሁን ይሄ ልታሳጣኝ ነው ልታሳብዘኝ?
እሱማ እኮ setup ነው።
Setup። እግዚአብሔር ይሁን ወንድም፣ እግዚአብሔር ይሁን።
በነገራችን ላይ አነጋገራችሁ በጣም ነው የሚያስገርመኝ፣ በተለይ ያንተኛው።
የኔ?
ወይኔ ቦቼ ተበላው።
ኢየሱስ።
50-50።
ምን አለች?
ወስዳ ፍርጠው።
ምን?
አረ በእግዚአብሔር አንተ ልጅ ንቃ፣ ቆንጆ ነው ደስ ይለኛል ነው ያለችው።
Oh Jesus guys እንዳትዞሩ፣ my father is coming behind you።
ቦቼ ቦቼ።
ምን እሺ ነው?
ይኸውልህ ፋዱ አኳ ላይ እየመጣ ነው። የፈጠነ ደራርቱ mood ማራመድ አለብን።
ምን ነው ፈርታችሁ ነው? ችግር የለውም።
እናቱ እኔ ሀብታም ሆኖኛ አያውቅም፣ እፈራለሁ።
No፣ ሽጉጥ የሚይዘው እኮ just ያለኔ ፍቃድ abuse ከሚያደርጉኝ ሰዎች እኔን protect ለማድረግ እንጂ እናንተን አይጎዳችሁ።
ሽጉጥ?
ሽጉጥ ነው ያልሽው?
Yeah.
ቦቼ አንተርፍም። ድሮም ብያለሁ ሀብታም ሆኖኛ አያውቅም። ቦቼ ይኸውልህ እስከ ሶስት እቆጥራለሁ። የፈጠነ ተመንጭቀን ጥፍት።
አንድ፣ ሶስት።
ሁለት፣
ያን ሁላ መስዋዕትነት ከፍዬ ከእስር ቤት ካስወጣሁ በኋላ የት ጠፍተህብኝ ነው?
እንዴት ነሽ? አስጠበቅኩሽ አይደል?
አረ በፍጹም። እንዲሁም እኮ ደውለሽ እንገናኝ ስትይ በጣም ደስ ከማለት የተነሳ እስከ ነገ ራሱ ጠብቂኝ ብትይ ጠብቅሽ ነበር።
እኔ እንደውም ላግኝሽ ስልሽ የምትስማሚ ራሱ አልመሰለኝም ነበር።
ቾምቤ ግን እንዴት ነው?
ቾምቤ እሱ ደግሞ ማን ነው?
ኦ አንቺ ለካ በሄኖክ ነው የምታውቂ መሰለኝ። ቾምቤ nickname ኡ ነው።
የሄኒ nickname ኡ ቾምቤ ነው ማለት ነው። ግን ስሙና ሄኒ clash አያደርግም?
ልጅ እያለ ደንደን እና ደቦጭ ያለ ልጅ ስለነበር ለዛ ነው ጓደኞቹ ቾምቤ የሚሉት።
ሲገርም። ያንን ስዕል ካየው ጀምሮ ግን ስለ አንቺ ታሪክ ለማወቅ በጣም ነው የጓጓሁት።
ባስጓጊ ይሻል ነበር።
ለምን?
ምክንያቱም ምንም ጥሩ ትዝታ ስለሌለው።
ግን እኮ ስዕሉን ባየሁት ቁጥር ትዝታ ብቻ ሳይሆን የሆነ ተስፋ እንዳለውም አስተውያለሁ።
እንዴት እንደዛ አልሽ?
ያው እንደነገርኩሽ ነው። አንደኛ ስዕሉ እኔ ላይ የፈጠረብኝ ተጽዕኖ ነው።
እንዴት እንደዛ አልሽ?
ምክንያቱም ልጅቷ በመስኮት አሻግራ ስለምታይ የሆነ የምትጠብቀው ተስፋ እንዳለ ነው የተረዳሁት።
ምን አለ እውነታውም እንደ ስዕሉ በሆነ።
ካልደበረሽ ታሪካችሁን ብሰማ በጣም ደስ ይለኛል።
አንዳንድ ታሪኮች ገጻቸው ሳያልቅ በጅምር ይቋጫሉ።
እንዴት ማለት?
አድርገው።
እዩ።
ከዛስ?
ምን ከዛስ አለው? ከወደድሽው ታጨበጭቢልኛለሽ።
ቆይ ግን ፊቴን አይተኸዋል? ስሜቴ ገብቶሃል? አንብበኸዋል?
እኮ ለጠየቅሽኝ ይኸው ስዕሌ ላይ መልሶ አለልሽ።
በእናትህ ከዚህ ድልኝ፣ በእናትህ በጣም ነው የደበረኝ። ዞር በል።
ካላጨበጨብሽልኝ የትም አልሄድም።
ለምንድን ነው የማጨበጭብልህ?
ስለ ሳልኩሽ እና ደግሞ ስዕሌ masterpiece ስለሆነ።
ቆይ እኔ ሳለኝ ብያለሁ?
በደንብ ነዋ።
እባክህን ሂድልኝ። እኔ አሁን ለራሴ በጣም ደብሮኛል።
ነገርኩሽ እኮ ካላጨበጨብሽልኝ በስተቀር ከዚህ ንቅንቅ አልልም። ሳታጨበጭቢልኝማ ወዴትም ንቅንቅ የለም። እንደውም ከዛ በኋላ ትሸልምኛለሽ።
ቆይ ማልቀስና መናደድ መብቴ መሰለኝ አይደል እንዴ?
እንደዚህ ነው የሚሻልሽ። በነገራችን ላይ ከማልቀስ ይልቅ መናደድ ለጤናሽ በጣም ጥሩ።
ምን አይነት መጥፎ ሰው እንደሆንኩ ብታውቅ አብረኸኝ አትቀመጥም ነበር። እሺ።
እኔስ መች ማወቅ ፈለግኩ?
ከአጠገቤ ራቅ። እኔ አልጠቅምህም።
አርቅ። በመጀመሪያ ታጨብጭብልኛለሽ፣ ከዛ ሽልማቴን እፈልጋለሁ።
ቆይ እስካሁን የምለውን አሰማኝም። እኔ መጥፎ ሰው ነኝ፣ አልጠቅምህም። ካጠገቤ እራቅ።
እሺ ልስማሽ። ምንድነው መጥፎ ያደረግሽው ነገር?
አይጠቅምህም።
ስለዚህ ካጠገብሽ አርቅም ማለት ነው።
በጣም በሚወደኝና በሚሳሳልኝ ፍቅረኛ ላይ ማግጬ ልቡን ሰበርኩት። ቆይ አሁን እኔ ከሰይጣን በምንድን ነው የሚሻለው?
በጣም ከባድ ነገር ነው የፈጸምሽው። ግን ደግሞ ከሰይጣን በአንድ ነገር ትሻያለሽ።
በምን?
ቢያንስ አንቺ ኃጢአትሽ ገብቶ አሁን ተጸጽተሻል።
ምን ዋጋ አለው? ሁሉንም ነገር ካበላሸሁት በኋላ።
እኔ በ second chance አምናለሁ።
በዚህ መልኩ ነበር የተዋወቅነው።
እንደገባኝ ከሆነ ከዛ በኋላ ፍቅር ጀመራችሁ። ከዛ ግን በመሀላችሁ ምን ነበር የተፈጠረው?
ጋዜጠኛ ነሽ እንዴ? በጣም መጠየቅ ትወጃለሽ።
ኧረ እኔ ገና ተማሪ ነኝ።
ታዲያ ይህን ያህል ስለኛ ለምን ለማወቅ ጓጓሽ?
አንዱ ቅድም እንዳልኩሽ ነው፣ ስዕሉ የፈጠረብኝ ተጽዕኖ ነው።
ሌላኛውስ?
ሌላው ስዕሉ በተወሰነ መልኩ ከኔ ስሜት ጋር የሚጋራው ነገር ያለ መስሎ ስለተሰማኝ ነው።
አንቺም ከርተሻል?
አይ እኔ እንኳን አልከዳውም።
እና
የኔ ታሪክ እንኳን ይቆይሽ፣ ባይሆን ያንቺንና የኔን ታሪክ ቀጥይልኝ።
በእኔ side ያለውን ታሪክ ከማወቅሽ በፊት መጀመሪያ በቾምቤ side ያለውን ታሪክ ማወቅ አለብሽ።
እኔ በጣም ጎትጉቼው ነበር፣ ግን ሊነግረኝ ፈቃደኛ አልነበረም።
እሱ ካልነገረሽ ደግሞ እኔም አልነግርሽም።
እሺ፣ እንዲነግረኝ ለማግባባት ሞክራለሁ።
ጥሩ፣ የዛኔ በእኔ side ያለውንም ታሪክ እነግርሻለሁ።
ስለዚህ በፈለኩበት ሰዓት ብደውልልሽ ላገኝሽ እችላለሁ ማለት ነው?
አዎ ትችያለሽ።
እሺ፣ በጣም አመሰግናለሁ።
ግን እኮ ስምሽን አልነገርሽኝም።
ፊዮሪ እባላለሁ።
ግን ፊዮሪ ካላስቸገርኩሽ አንድ ጥያቄ ልጠይቅሽ?
ጠይቂኝ፣ ይቻላል።
ከቾምቤ ጋር ያለሽ ግንኙነት ምንድን ነው?
Just friend ብቻ ነው። ምንም ነገር የለም፣ አታስቢ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እሺ ጥሩ።
ሰማለህ ጊሊያድ፣ ከዚህ በኋላ እኔም ብሩኬ ማጠገብ እንዳደርስ ገባ?
እኔን ማስያዝ እየቻልሽ አላደረግሽውም። ታዲያ እንደምታደርጊው ለምን ይመስልሻል?
ለምንድን ነው እባክህ?
ስለምታፈቅሪኝ ነዋ። እመኝኝ ሀኒቾ፣ ማታፈቅር ሴት ይሄን ያህል መስዋዕትነት አትከፍልም። ስለዚህ እሺ በይኝና ወደ እኔ ተመለሽ። ከዛ በኋላ የሚመጣውን ነገር አብረን እንጋፈጥ።
አንተ ልጅ ግን ያመሃል እንዴ?
አዎ ያመኛል ሀኒቾ። ከዚህ በኋላ ደግሞ አንቺ እኔ የማትሆኚ ከሆነ የበለጠ ያመኛል። ገባሽ?
Hello። አቤት፣ ማን ልበል?
ዳኒ ነኝ ሀና።
አቤት ዳኒ፣ ምን ነው ችግር አለ እንዴ?
ጊሊያድ።
ጊሊያድ ምን ሆነ?
በረኪና ገዝቶ ባለፈው ፊዮሪ ራሷን ልታጠፋበት ወደ ነበረው ጫካ እየሄደ ነው እና ምንም ላስቆመው ስላልቻልኩ ነው አንቺ ጋር የደወልኩት። እባክሽ ቶሎ ድረሽለት።
ምን?